ዴቪድ ሪንግ ይባላል። ይሄ October 28 1958 ላይ የሆነ ታሪክ ነው። እናቱ ሌሮን ሪንግ ትባላለች። ነፍሰ ጡር ነበረችና ዶክተሮች ምን ነገሯት? በቃ ልጅሽ ማህፀንሽ ውስጥ እንዳለ ህይወቱ አልፏል። ስለዚህ ለጤናሽም ሲባል ለአንቺ ጤንነትም ሲባል ልጁ መውጣት አለበት ተብሎ ተነገራት እና ሌሮን ተስማማች በዚህና ወደ ሆስፒታል ሄደች። ስትሄድም በቃ ልጇ በህይወት እንደሌለ ነው የምታውቀው። በቀዶ ጥገና ልጁ እንዲወገድ ተደረገ። በወቅቱ ልጁ ከማህፀኗ ከወጣ በኋላ እዛው አካባቢ ላይ የእሷ የተኛችበት አልጋ አካባቢ ላይ ጠረጴዛው ላይ በጨርቅ ተሸፍኖ እንዲቀመጥ ተደረገና ነርሶቹ የእናትየው ጉዳይ በጣም ባልተጠበቀ መልኩ በከፍተኛ ደም እየፈሰሳት ስለነበረ የእሷን ደም ለማቆም ከፍተኛ ርብርብ እየተደረገ የነበረበት ወቅት ነበርና እሷን ሲንከባከቡ ያው የልጁ የምንም ህይወቱም ስለሌለ የተለየ ትኩረት የማይደረግበትምና እናትየው ላይ ከፍተኛ ርብርብ ተደረገ። የእናትየዋን ደም ማቆም የቻሉት ለ18 ደቂቃ ፈጅቶባቸው ነበር። ልጁም ከወጣ 18 ደቂቃ ሆኖታልና ድንገት ግን በቃ ይሄ ልጅ የሞተ ልጅ ነው፣ ልክ እንደ ሞተ ልጅ ሊወሰድ ሲል የሆነ የመንቀሳቀስ አይነት ምልክት አሳየ እና ለ18 ደቂቃዎች ከማህፀን ከወጣ በኋላ ምንም አይነት ኦክሲጂን አልወሰደም። ያው መተንፈስም ስለማይችል ኦክሲጂን አልወሰደም። በዛ ሁኔታ ውስጥ ግን ከ18 ደቂቃ በኋላ መንቀሳቀስ ጀመረ። ባልታሰበ መልኩ ወደ ህይወት ሊመለስ ችሏል። ዶክተሮች ይሄ ልጅ አንድ ሰው ለ18 ደቂቃ ኦክሲጂን ሳይወስድ ከቀረ በአይምሮ ውስጥ በኦክሲጂን እጥረት ምክንያት የሚሞቱ ብዙ ሴሎች ይኖራሉ። ለእናትየው ነው ያሏት። ቀጥሎ ቢኖርም ምንም ጤነኛ ልጅ የመሆን እድሉ ጠባብ ነው። መናገር አይችልም። ይሄ የመናገር አቅሙ ይቀንሳል። እጅና እግሮቹ የመንቀጥቀጥ በጣም ይሄ ለተለየ የህመም ይጋለጣል። ስለዚህ በጣም አደጋ ነው የሚኖረው ካሁን በኋላ ቢኖር ብለው ዶክተሮች አማከሯት። እናት ያው ልጁን አሳድጋለሁ የሚል ሀሳብ አቅርባ ዴቪድ ሪንግ የዛን ጊዜ ተወለደ ማለት ነው። አሁን ዴቪድ ሪንግ ዶክተሮቹ እንዳሉት ሳይሆን አሜሪካ አነቃቂ ተናጋሪ ይሄ motivational speakers ከሚባሉት ውስጥ አንደኛው ነው። The Boy Born Dead የሚል ደግሞ ግለ ታሪክም መጻፍ የቻለ ሰው ነው ዴቪድ ሪንግ። ያኔ እንግዲህ በዶክተሮቹ ከሆነ ይሄ ልጅ በስነ ስርዓት እንደዚህ አይነት ሙያ ውስጥ የሚሰማራም ልጅ አይደለም። በቃ በደንብ መናገር የማይችል፣ ይሄ የአእምሮ ብዙ ሴሎች ስለሚሞቱ ከሱ ጋር ተያይዞ በጣም የከፋ የጤና ችግር ያጋጥመዋል የተባለ ሰው ነበር። አሁን ግን በሙሉ ጤንነት ያለ ሰው ነው ዴቪድ ሪንግ።
በጣም ደስ ይላል።
Ethiopic Calling.